الله ورسولك محمد ما كتابك القرآن.
ዝም ብሎ ማውራት አያስፈልግም። አንተም ራስህ ና።
ወይ ታሜ ተረጋጋ። በቃ ልክ ነው እኮ አሁን ታሜ emotion ነው። ምክንያቱም እኔ ራሱ በምናውቀው፣ ሁላችንም በምናውቀው እዚህ ሚዲያ ላይ 10,000 ሰው አለ። 5 ሳንቲ ሳይከፈለው እንቅልፉን አጥቶ ከማታ እስከ ጠዋት የእያንዳንዱን document እያወጣ check እያደረገ ምን እያደረገ አመቱን ሙሉ ሲያሳልፍ የነበረ ነው። ለማዳም ቅመሞች ከእሱ በላይ እዚህ ሀገር ላይ ያገዘ የለም። ይህን ሁላችሁም የምታውቁት ነገር ነው። ስህተት ካለም ስህተቱን አብረን እናያለን። ነገር ግን ሚዲያ ላይ የሚታይና ማይታይ
አንተ አሁን እሱን support እያረክ ነው፣ እየሸፈንክለት ነው። እኛ እሱ ይኸውልህ
የኔ ወንድም፣ እኔ ማንንም support እንዲያደርገኝ አልፈልግም። እባክሽ፣ እባክህ ወንድሜ፣ እኔ ማንንም
حبيبي።
ለማዳም ቅመሞች
እኔ ማንንም support እንዲያደርገኝ አልፈልግም። ያ ወንድሜ፣ ስምህን እኔ አላቅም። አንተም እዚህ ጋር አንተ እዚህ ጋር ለእህትህ ብለህ ምን ብትከራከረው አክብረሃለሁ፣ አክብረሃለሁ። ግን እኔ ስለ እኔ ማንም እዚህ ጋር 10,000 ሰው
ታሜ።
እኔ የምለው boss፣ ቆይ ጥያቄ ልጠይቅ።
እኔ ማንንም support አላረኩም።
የልጅቷ ሀቅ እንዲወጣ አትፈልግም እንዴ?
እሱ ለዛ እኮ ነው የመጣሁልሽ። አሁን እኮ እሱ መልስ አላስወሩኝም እኮ።
ሳራ፣
ሳሪ፣ እባክሽ፣ እባክሽ ሳሪ፣ እባክሽ ሳሪ፣ ሳሪ፣ ሳሪ።
አንዴ ላናግርሽ።
ቆይ እንዴ፣ ቆይ ነው እንዴ?
አሳረኛው የኔ boss ም
ማንም አያውራ። አንቺ ሳትፈቅጂ ማንም አያውራ።
እኮ በቃ አንድ ደቂቃ እስኪ፣ አንድ ደቂቃ ብቻ።
እኔ የምፈልገው ታሜ ማስረጃ አለኝ አለ። ቆይ ሂዊ ልንገርሽ፣ እኔ የምፈልገው ታሜ ማስረጃ አለኝ አለ። የምን ከሰጠች ብር ላይ ያወጣሁት ሲል ያንን ማስረጃ እንዲያሳይ እፈልጋለሁ። ከዛ በኋላ ልጅቷ ቀሪ ብር አላት።
ማምጣ ዝም በሉ በቃ ሁላችሁ።
ስለዚህ ሂዊና እሱ እያወሩ ነው። خلاص እንዴ ሁላችሁ ማስወጥቼ የሬስም خلاص እንትን ብሏል። እፈለጋችሁበት ሂዱ።
ሳሪ፣ አንዴ ላናግርሽ ሳሪ።
ለምንድን ነው አንተ በጉልበት የምታናገረው?
አሳረኛው ቆይ ተረጋጋ። ካለበለ አሁን ሲያስወጣ አስወጡኝ ልትል ነው። ተረጋጋ። ሂዊ ለታሜ ጥያቄ የምታቀርቢለትን አቅርቢለት። ምን እንደወጣ አሳይሻለሁ ያለውን ያሳይሻል። ቆይ ስሚ። ከዛ ውጭ ደግሞ በ voice ወይም ደግሞ የሚታይ ነገር ካሉ በብሬ አቅራቢያ ከሆነ ብሬ ጋር እየሄደ ማሳየት ይችላል። የተቀበለው ብር ስንት ነው? ከማን ነው የተቀበለው? ምን ያክል ነው የወጣው የሚለው ይሁንና መጨረሻ ላይ የልጅቷ ሀቅ ይሄ ነበረ። ይሄን በቃ ይሄን ነው የምንፈልገው። አለበለዚያ
ከዛ በፊት ለአንቺ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ።
ሳሪ፣ አንድ ደቂቃ ብቻ።
ከዛ በፊት ሳሪ ለአንቺ
ወይኔ እዳ ገባው።
ሳሪ፣ አንድ ደቂቃ ብቻ እስኪ። ወደ መፍትሄ ማለት ነው።
እኔ ታሜ
ገበያ ያደረጉት እኮ።
እየሰማች ነው ሀዊ።
ይኸውልህ አሁን ለምሳሌ ልጅቷ ከከፈለች
طيب አንድ ከመጀመርሽ በፊት ጥያቄሽ እህቴ፣ አንድ ነገር የምናገረው አለ። እባካችሁ እዚህ ጋር 11,000 whatever እዚህ ያላችሁ አንድ ሰው ስለ እኔ እንዲከራከርልኝ አልፈልግም። እባካችሁ እየለመንኳችሁ ወንድም አለም ማለት ተበለኩኝ ማለት እዚህ ጋር ምናልባት የኔ ሰዎች ብሎ ነው ማለት እየተቦለከው ነው የሚመስለው። I don't know። እባካችሁ እየለመንኳችሁ ማንም ስለ እኔ ማለት እዚህ እንዲያወራልኝ አልፈልግም። አለቀ። ወለ ታምራት እንደዚህ ነው፣ ወለ ታምራት እንደዚህ ነው። በቃ ዝም በሉ። ማንም እንዲከራከርልኝ አልፈልግም። እኔ ራሴ ማለት ፈቃደኛ አይደለሁም ማንም እንዳይከራከርልኝ። خلاص تفضلي يا حبيبتي هوي፣ እየሰማሁሽ ነው።
ከዛ ሳራ ለአንቺ አንድ ነገር ልንገርሽ።
አሳረኛው
ሂዊና ታሜ እንዲያወሩ ፍቀዱ።
ሂዊና ታሜ እንዲያወሩ ፍቀድላቸው። ሂዊ ጠይቂ።
ታሜ፣ እኔ ማለት ነው አሁን ያልገባኝ ነገር ልጅቷ غرامة ከተከፈለላት ለምን ሊይዙ አልቻሉ? Already غرامة ከተከፈለ እኮ አለቀ خلاص። እስር ቤት ያሉ ልጆች አሁን እኔ አንድ ልጅ እንደዚህ አይነት case ያስጨረስኩላት ከገባች በኋላ ተያዘች። የ6 ወር ወረቀት እንዳልከው ከመቶ ምናምን ሺህ ብር በላይ غرامة ነበረባት። እስር ቤት ከገባች በኋላ ስፖንሰር አገኘንና አንድ local አቅርቤ ያ local ያለባትን غرامة تخفيض አስደርጎ تأشيرة አስቦ already ወጥታለች ከእስር ቤት። እቺ ልጅ ደግሞ غرامة ው ከተከፈለ በኋላ እንዴት እስር ቤት ገብታ deport እስከ መደረግ ደረሰች? እቺ ብቻ ነው ያልገባኝ እኔ።
እሺ አሁን ነገርኩሽ። እሷ ሁሉንም ነገር ጨርሳለች። Even discount ተደረገላት ከ120 ምናምን ሺህ 4,000 ምናምን እንድትከፍል ነው የተፈረደባት።
ከዛም በኋላ ዳኛው ሶስት ጊዜ ሲጠይቃት አንቺ እስከ ዛሬ ድረስ እንዴት ነበረ የምትኖሪ? ሁላችንም እንደምናውቀው እዚህ ሀገር ለምሳሌ ያለ ስፖንሰርሽ ቦታ ከሰራሽ ቅጣቱ 50,000 ድርሃምን በመሆኑ ሁላችንም እናውቃለን። እንግዲህ አዲስ ህግ አይደለም እሱ። ስለዚህ ሰውየው ሶስት ጊዜ ሲጠይቃት ሰዎች ቤት ውስጥ እየሰራሁኝ፣ አንድ ሰው ቤት ሳይሆን እየዞርኩኝ ማለት ነው፣ ብዙ ሰው ቤት እየሰራሁኝ አለችው። በአረብኛ بشتغل داخل بيوت مال ناس እንደዚህ ነው የምኖረው አለችው። ሶስት ጊዜ ማለት chance እንደሰጣት ማለት ነው። እሱ ማለት ሊያግዛት ፈልጎ ነበረ። ሶስት ጊዜ ስለጠየቃት፣ ደጋግሞ ሲጠይቃት ይሄ ራሱ መልስ ነው የምትሰጠው። ስለዚህ ምንድን ነው መጨረሻው? ሳቀ እሱ ራሱ፣ ምንም አማራጭ የለኝም፣ የማደርገው ነገር አጣሁኝ። ለፖሊሱ ነገረው፣ ያዛት። ከዛም በኋላ deport እንድትደረግ እሺ፣ አሁን ይግባኝ ገባላት። ይግባኝ የገባላት ደግሞ ዘገይቶ ነው የገባው። ይግባኝ ደግሞ reject ሆነ። ከዛም በኋላ ድጋሚ ይግባኝ አለ አልኳት። ብሬ ነበረ ሻርጃ ፍርድ ቤት፣ ትዝ ይልሃል ወንድሜ። طبعا ይሄንን ነገር guys ህዊ አንቺ ምናልባት ያለይኑም strong ሊሆን ይችላል ህጋችሁ። የሻርጃ ሲሆን ደግሞ more የከበደ ነው። የሻርጃው more የከበደ ነው ከአላይን ይልቅ፣ ማለት ሻርጃ በጣም ይከብዳል ማለት ነው። So ሶስት ጊዜ እንደዚህ ሲጠይቃት ፈረድባት። የትኛው ነው የሚሻለው? 50,000 ድርሃም እንድከፍል already ያውቃል መቼም እንደመክፈል እንደማትችል ወይም እስር ቤት ማለት መቆየት እንደማትችል ያውቃል። ስለዚህ deport እንድትደረግ ነው የተፈረደባት። ብሬ ትዝ ይልሃል ወንድሜ፣ ሻርጃ ፍርድ ቤት አንተም በቂ ሌላም ሶስት ሰው ነበራቸው። ረጅሙ ልጅ ከእናንተ ጋር የነበረው ጠበቃ ስንፈልግ ይግባኝ እንዲያስገቡ ማለት ነው። ወደ ከ15,000 20,000 ምናምን እየተጠየቀው ነበረ። እዛው ሆነን ማለት ነው። ሶስታችንም አራታችንም፣ ይቅርታ እናንተ ሶስት ነበራችሁ፣ እኔም አራተኛ ነበርኩኝ። ከ15,000 ድርሃም 20,000 ድርሃም እየጠየቁ ይግባኝ ከዚህ እንድትወጣ የሆነ ጠበቃዎች ማለት ነው። ትወጣለች፣ 100% ትወጣለች፣ ግን ግዴታ እንደዚህ መከፈል አለበት አሉ። እኔ በዚህ ነገር already አታስገቡኝ ያልኳቸው already من زمان እነሱ ጨረሱ፣ አስወጡኝ። ከዛ በኋላ خلاص እኔ ጨረስኩኝ። ስለዚህ የኔን መልስ እንዴት ለምን ተሳፈረች? Already ቅጣት ከተቀነሰላት፣ አው ቅጣት ተቀነሰላት። የተከፈለው 4,000 ምናምን discount ከተደረገ በኋላ deport የተደረገችበት ምክንያት ምንድን ነው? እንዴት ነበረ የምትኖሪ እስከ ዛሬ 4፣ 5፣ 6 ዓመት፣ 10 ዓመት አላስታውስም ስንት ነበረ የምትኖሩ በህገ ወጥ ሰዎች ቤት እየሰራሁኝ፣ ይሄ በራሱ ወንጀል ነው። ሶስት ጊዜ ጠየቃት ሀሳቧን እንድትቀይር ነበረ። Already ምንም ሀሳቧን አልቀየረችም። ሰዎች ቤት ውስጥ እየሰራሁኝ አለች። ከዛም በኋላ على طول ውሳኔ አወጣ፣ deport እንድትደረግ ነው። ይሄ ነው መልሴ حبيبتي እንጂ እሷ من زمان ጨርሳ ነበረ።
እሺ ይውያ አንድ ጊዜ ታሜ የሚጠይቀው ታሜ፣ አሁን እሷ ከሰጠችው ብር ላይ የተከፈሉ ክፍያዎች አሉ። እነዚህ ክፍያ ተከፍለው የቀራትን ያክላል። አንተ ከሰጠችው ብር ላይ፣ በቄም ከሰጠ እሷም ከሰጠችው ብር ላይ total 20,000 ብር ነው የሰጠው ብላለች። ለእኔም ብላኛለች።
በፍጹም በፍጹም።
Okay ጥሩ።
እሱን አሁን መጀመሪያ ሳሪ እየጠረጋችሁ እንድትሄዱ ታሜ 20,000 ብር እንደሰጠችው አዎ ይበል።
ቆይ።
አንድ ሰው አውርጂና እሷን አስገባት።
እሺ ማርቲ ከመጣሽ ነው ቶሎ።
Okay እኔ እኔ ልውጣ።
አለች።
ተቀመጥ።
እሺ እሱ record አለኝ ብሏል። 20,000 ብር እንዳልሰጠችው ማስረጃ ያቅርብልን። ሳሪ 20,000 ብር እንዳልተቀበለ ማስረጃ ያሳያል።
ማርታ የሰጠችህ 20,000 ብር ነው። ማርቲ ጋር የሚያለችኝ 20,000 ብር እንደሰጠች ነው። አንተ ግን 20,000 ብር አልሰጠችኝም ብለሃል። ስለዚህ ማርታ ትገባና ስንት እንደሰጠችህ፣ መቼ እንደተሰጠ ነገር ማርታ ታወራለች።
ታሳየኝ፣ ታሳየኝ። No፣ ታውራ አይደለም፣ ታሳየኝ። እኔ ደግሞ አሳያለሁ።
እሺ ጥሩ።
ወይም እሷ እዚህ ጋር በአደባባይ ማሳየት ካልፈለገች ለአንተ ትላክልሽ ለብሬት ያው ዘመድ ስለሆነ ማለት ነው። ትላክልን እና ችግር የለም።
እሺ በቃ እንደዚህ ነው የምንወያየው። አሁን አሪፍ ላይ ነው።
No፣ በማውራት ይኸውልሽ፣ በማውራት ብቻ አይደለም፣ ማስረጃ አታምጣና አትናገር። ይኸው እኔ ሰጥቻለሁ፣ እንደዚህ ነው።
እሺ ማርቲ አሁን ጥሩ ሆኗል።
አለበለዚያ እኔም አልሰማትም።
በቃ ችግር ማርቲ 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 ማርቲ።
የለኝም ብላለች። ቅድም ስልኬ ላይ ጠፍቷል ብላለች።
አዎ፣ አይ አንዱ ማርቲ፣ አንቺ ለታሜ የሰጠሽውን ብር መቼ መቼ እንደሰጠሽው፣ ስንት ብር እንደተሰጠሽ ንገሪኝ።
አቤት አቤት።
ድምፁ እየቆየ ስለሚደርሳን ነው guys፣ ቆዩ ተረጋጉ።
የሰጠሁት 20,000 ድርሃም ነው።
እሺ 20,000 ድርሃም ነው የሰጠሽው። መቼ መቼ ነው የሰጠሽው ንገሪኝ።
ቀኑንም
ስልኬ ላይ ነበር፣ ግን ስልኬ ጠፍቷል። በይ መጀመሪያ የሰጠሁት 2000 ብርና ፓስፖርቴን ነው የሰጠሁት።
እሺ፣ ከዛ?
ከዛን ደግሜም 2000 ብር ሰጠሁት።
ለምን ብሎሽ ሰጠሽው? 2000 ብር?
ለምን እንዳለኝ አላውቅም። እንደዚህ እንደዚህ አለ ብሎኝ ነው የተቀበለኝ።
እሺ፣ 4000 ሆነ።
ከዛ መጨረሻ ላይ እንደውም ማለት አስራ ስንት ሺህ፣ 16,000 ምናምን ብር አንጪ ሲለኝ 16,000 ብር ሙሉ የለኝም አልኩት። 16,000 ብር የለኝም ስለው በቃ እኔ ልስጥክ፣ 10,000 ብር ልስጥክ ስለው እምቢ አለኝ። እኔ በታማኝነት ሰው ሙሉ ገንዘብ ሰጥቶኝ ነው የምሰራው ብሎ በቃ ሳራ እኔ 20,000 ብር ድፍን ሰጥቼዋለሁ፣ አልሰጠችኝም ካለ እሱም ቁርአኑን ያዝ፣ እኔም መጽሐፍ ቅዱሴን ይዛለሁ፣ እመቤቴን በቃ ምንም አልጠይቅም። በቃ እኔም እሱ ይሄ ነው ጥያቄ።
ቆይ ማርትዬ፣ ቆይ አንድ ጊዜ። አሁን እኔ የምልሽ አንቺ
እዚህ ላይ መጨመር የምፈልገው ጥያቄ አለ።
አሳረኛው በቂ አለ፣ በቂ አለ፣ በቂ አሳረኛው። ቆይ አንተ አሁን እዚህ ጉዳይ ላይ ባለቤቶቹ እየመጡ ነው። ምክንያቱም በቄን አስገባለሁ። በቄ ለእሱ ብር ሰጥቶታል። ማርቲም የሰጠችው ባለቤቶቹ ይሁን። ቆይ አሁን ማንኛችሁን ላስወጣ? አሳረኛው ትወጣ፣ ከዛ በኋላ ትጠይቅ። በቂ አስፈላጊ ሰው ነው። ምክንያቱም አለበት እዚህ ላይ ማንን ላስወጣ?
ሳሪ፣ አንዴ ግን ታሜ እንዳያስፈራራቸው እዚች ጋር መጥተው እንትን ሲሉ ከዚህ በፊትም እኔ መረጃ ስላለኝ እያስፈራራ ስለሆነ መጥተው ሲያወሩ እንዳያስፈራራ።
ላላላ ችግር እንደዚህ አይነት ነገርማ የለም እኛ ጋር እንደ ዘሜ አልዬ ውረጅ። እሺ ዘሜ ችግር የለም። ይሄ ቁጭ ብለህ ተከታተላት። እሺ የሚባል ነገር አለ። ና ግባ ና።
ተናገሩ፣ ለሀቅ ብቻ ተናገሩ፣ ሀቁን ብቻ ተናገሩ። ምንም ነገር እንዳትፈሩ። የማንም ቀንድ አይወጋችሁም። ሚዲያ ላይ ነው ያለ ነው። ማንም አይደርስባችሁም። እውነቱን ሀቁን ተናገሩ።
አሁንም እኮ ታሜ ፍሬ ጋር ራሱ እኮ ደውሎ እያስፈራራት ነው። እከስሻለሁ፣ ምን አደርግሻለሁ እያለ እኮ እያስፈራራት ነው።
ፍሬ ማናት ውዴ?
ፍሬ የአካውንቷ ባለ አካውንቷ ማለት።
ምን ለምንድን ነው የሚከሳው? ዝም በይው፣ ይኸው ታሜ ያለ ዝም በይው።
እንደ እንግዲህ ደውሎ እንደዛ እያለ እያስፈራራ ነው። ቪዲዮን አጥፊ እያላት።
ዝም ይኸው አለን እየነገርኩሽ አይደል? ዝም በይው። እሺ አሁን በቂ አለ ማርቲ፣ አንቺ ማለት ነው የሰጠሽው አሁን 4000 ብር፣ መጀመሪያ 2000 ብር ሰጠሽው፣ ቀጥለሽ 4000 ብር ሰጠሽው፣ ቀጥለሽስ እንዴት ሰጠሽው ንገሪ።
አንዴ 650 ብር፣ አንዴ 500 ብር፣ አንዴ ደግሞ 11,000 ብር የበቄ ወንድም ሰጥቶታል። እኔ አሁን መረጃውም ማለት ምኑም ስልኬም ስለጠፋ በቃ እኔ 20,000 ብር ድፍን ሰጥቼዋለሁ። እሱ አላምንም ካለ እኔም መጽሐፍ ቅዱሴን ይዛለሁ፣ እሱም ቁርአኑን ያዝልኝ።
እሺ የበቄ ወንድም፣ አዎ የበቄ ወንድም ሰጥቶታል። እንደገና አንቺ ሰጥተሽዋል። በአጠቃላይ ይህንን total የሰጣችሁ 20,000 ብር ነው ማለት ነው። አሁን ታሜ እሷ እንዳለችው ከሆነ የበቄ ወንድም ብር ሰጥቶሃል አይደል?
No ሳሪ፣ እኔው ነኝ የበቄ ወንድም መስለው እንጂ የበቄ ወንድም አይደለም። ራሴ ነኝ። መኪና ጋቢና ውስጥ ቁጭ ብዬ ለምኜ እዝጎ ብዬ voice እንኳን ሲያደርግ voice ይደልታል። ታሜ መረጃ እንዲያዝበት አይፈልግም። ታውቃለሽ፣ ከመጀመሪያውኑ ለምንድን ነው voice ማታደርግ ምናምን
አሳይ፣ አሳይ፣ አሳይ። Delete እንዳረክ ዝም ብለህ አትፈላሰፍ አንተ። አሳይ እስኪ። ክፈት፣ ክፈት። No, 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 no፣ አላሳልፍም።
አይወድም እኮ።
ሀሳቡን ይጨርስ ማለት
ይጨርስ። አሁን በቄ ምን ያደርጋል መሰለህ?
No, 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 no፣ አላሳልፍም፣ አላሳልፍም። Delete እኔ በህይወቴ አላደረኩም። አሳይ አሁን፣ አሁን፣ no, no, no፣ አሁን ይውጣና ያሳይ።
በተራ አውራ።
በቄ የደለትክበትን ይኸውልህ፣ የደለተበትን በማስረጃ ነው የምታወሩት። ያለ ማስረጃ ምንም የሚሆን ነገር የለም።
ቆይ ማስረጃ ልስጥሽ። እሺ አንዴ ጠብቂኝ።
ና ቪዲዮ ከፍትልሃለሁ።
ኢትዮጵያ ገባሁኝ። ቆይ ኢትዮጵያ ገባሁኝ። ይኸውልሽ፣ ይኸው ቪዲዮ ገባለሁ፣ ችግር የለውም።
አዎ ይገባል። በቄ ችግር የለም።
ቪዲዮ ገባለሁ። ኢትዮጵያ ገባሁኝ። ኢትዮጵያ ገብቼ ስመለስ ስልኬ ኢትዮጵያ ተንሸራትቼ ወደኩኝ። ቦርዱ ተበላሸ፣ ስልኬ ተበላሽቷል። ምንም አይነት ማስረጃ የለም። ድሮ የምጠቀመውን ነገር ነው የምጠቀመው። ማየት ትችላላችሁ።
ሁላችሁም ስልካችሁ ተሰበረ።
እኔ አሳምናችኋለሁ። ስልኩ ስላለ አሳምናችኋለሁ። እሱ ችግር የለውም።
እናንተ በፈጣሪ ስም በሃይማኖት እየነገዳችሁ ስለሆነ ነው።
ስልክ የያዝኩትን
በሃይማኖት ስለነገዳችሁ No, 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 no፣ ጓደኞች
በተራ በላይ አይደለህም። በተራ አውራ።
ጓደኞች ፈረንሳይ ገቡ አይደለ? በሃይማኖታቸው የሚነግዱ ዝም ብላችሁ አትፈላሰፉ። አንተም አውራሃለሁ፣ በደንብ አውራሃለሁ፣ በደንብ።
እኔ ስንት ጭንቀት ነው ያየሁት።
አንተ ፈጣሪ የማትፈራ ሰው ነህ ሲጀመር።
እኔ ስንት ጭንቀት ነው ያየሁት።
የት አለ delete ያደረግኩት የት አለ?
ጥለኸኝ እኮ ያጎረሰኝ ዛሬ ላይ እንድቆም ያደረገኝ በቂ ነው።
ሳሪ፣ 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 እኔ ጨርሻለሁ፣ እኔ ጨርሻለሁ። እሺ፣ የጀመርኩትን ነገር already እቀጥላለሁ።
ሰውየው ሳሪ ሲጀመር ሰውየው እጁ ረጅም ነው፣ አደገኛ ሌባ ነው። ይሄ ወንበዴ ነው። በህግ ነው መጠየቅ ያለበት። ጭራሽ live ላይ ሆኖ ስልክ ደውሎ የሚያስፈራራ ሰው ወንበዴ ነው።
ብላ የምታወያየው
ስለ እኔ ነው እንደ የምታወራው አንተ?
በትክክል
ስለ እኔ ነው የምታወራው? ስለ እኔ ነው የምታወራው አንተ? ይህንን አስወጪው ሳራ ባለጌ።
እናንተ በቄ mute አድርጌሃለሁ። Mute አድርጌሃለሁ። ቆይ mute
Okay፣ አሁን በቂ ያውራ፣ በቂ ያውራልኝ።
Mute ቆይ አንድ ጊዜ mute አድርጌዋለሁ። እኔ ማለት
ወንድነት ማለት ከካሜራ ጀርባ መስሎህ ነው እንዴ?
ቆይ አንዴ ታሜ፣ ቆይ አንዴ፣ ቆይ አንዴ። እኔ አንድ ጥያቄ ልጠይቃችሁ። እኔ ቤት መወያየት ትፈልጋላችሁ? ያለበለዛ ጽጌ መተሻል፣ ይዘሽ መተሻል። ማርቲን መታለች።
ሳሪ፣ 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 አንድ ነገር ልንገርሽ እህቴ። እኔ ማለት ላሳጥረው፣ የኔ ወንድም በቀለ ማርታ አንተ ማለት ውክልና ለየሆነች እህታችን ልካ ነበረ እዚህ ማለት በህግ እንደተጠየቀኝ እኔ እሱን እፈልጋለሁ። እሺ፣ ከዛ ውጪ እንትኑ ዝም ብላችሁ ማለት የሰው ስም አጣጥፉ። ከፈለክ ሂድና አንተ ራስህ ማለት ነው በቀለ ወደ ህግ ቦታ ሂድና ክሰሰኝ። ሰማ?
በቂ ያውራ አሁንሽ በቂ ያውራ።
በቂ አውራ።
እኔ ለምን ከሳለሁ? ስለ ክስ እኮ
ዝም ብሎ ማለት የሰው ስም ማጥፋት።
እኔ ማስረጃዬ መድኃኒዓለም ነው። ይሄን ታውቃለህ። እኔ በእምነቴ የማምን ሰው ነኝ። ማስረጃዬ መድኃኒዓለም ነው። 11,000 ብር አንድ ሁለት ብለህ ምንም አይነት ነገር ሳትልክ ብር ተቀብለህናል። አትስጪ ስላት እናቴ ታማለች፣ ስቅስቅ ብላ ጠዋትና ማታ ታለቅሳለች፣ ትወድቃለች እንጂ ልጅ ታማሚ ነች። መጥቼ ሰጥቼዋለሁ። ስለ ብር መበላት ደግሞ ከሀ እስከ ፐ አውቃለሁ። እኔ ራሱ ተበልቻለሁ። ተይ ትበያለሽ፣ እንደዚህ ነው እንደዚህ ነው ብዬ ስነግራት እንኳን አልሰማችኝም። ማርቲን ብትሆን ስላልሰማችኝ ሰጥቼዋለሁ። በቃ በከጉታ
እሺ፣ እኔ ደግሞ ለአንተ አልከፍትልህም። እኔ የለ አሁን እኔ ወደ ብር እየሄድኩኝ ማለት ነው። እኔ ማርተን ስለምናት እባክሽ እህቴ ተይ ይቅርብሽ። የዛ ሰዓት የት ነበርክ አንተ? ትዝ ይልሃል? ፍርድ ቤት ውስጥ ምን ነበረ ያልኩህ?
አንተ ለምኛታለሁ።
ምን ነበረ ያልኩህ? ትዝ ይልሃል? ትዝ ይልሃል? ምን ነበረ ያልኩህ ፍርድ ቤት ውስጥ? አንተ ማለት AC ስር ቁጭ ብለህ ማለት እዚህ ጋር እህትህን እንትን ያልካት ትዝ ይልሃል? የተናደድኩህ ዕለት በእህትህ ስትነግድ
ምን
በእህትህ ስትነግድ ስማ ስማ፣ እኔ ማለት ከእናንተ በላይ ፈጣሪ የምፈራ ሰው ነኝ። Record አለኝ፣ record አለኝ። ስማ፣ record አለኝ ማለት ነው። ማርታ ማለት ነው። እኔ ስለምናት ተይ እህት ይቅርብሽ ስላት እስኪ እሷ ፈጣሪ አትፈራም ሲጀምር እናንተ ሁላችሁም ፈጣሪ አትፈሩ።
እኔ እኮ ገንዘቧን አልበላውም። ለምን ልታጣላኝ ትሞክራለህ? እኔ ገንዘቧን አለ
በቂ እኮ ነው። 11,000 ብር ቆጥሮ የሰጠክ። እኔ በቂ በቂ አትበል። እኔ እስር ቤት ርቦኝ በቂ ነው ያበላኝ። ርቦኝ እሱ ነው የላከልኝ። አንተ ስልክ እንኳን አታነሳልኝም። እዚህ ጋር በቂ በቂ አትበል። በቃ አሁን ድረስ አቁሞ ያለኝ እሱ ነው። እንዴ እኔ እኮ እስር ቤት ውስጥ አንተ ኢንዶሚ እኮ
حسبي الله ونعم الوكيل። አንቺ ፈጣሪ ይንሳሽ። እንግዲህ አንቺና እናትሽ አንድ ላይ ይውሰዳችሁ። እውነት አንቺ ሰው አይደለሽም። እናትሽ ትሙት፣ አንቺ ሰው አይደለሽም። እኔ አንቺ ማለት 10 ጊዜ ስደውልልሽ እኔ እስከ ፖሊስ ጣቢያ ድረስ የምሄድ አንቺን መጠየቅ ብዬ
ሀገር ውስጥ ቁጭ ብለህ አንተን ያጋ
ይቻላል።
አስቀያሚ ሰዎች።
ሰው አሁን guys እልህ መጋባት ሳይሆን ማሬ አሁን
ውዴ ደህና ደሬ እኔ ቆንጆ አመሰግናለሁ። እግዚአብሔር ይስጥሽ፣ እግዚአብሔር ያክብርሽ። ከዚህ በኋላ እኔ ስም የለውበትም፣ ምክንያቱም እኔ ከምንም አይደል አውቀሻል ሳ ሲቀጥል ስለ ታሜ ጉዳይ ማውራት የሚፈልጉ ካሉ ሌላ ቤት አለ፣ ሌላ ትልቅ ቤት አለ። እኔ ስራ ልስራ። እሺ እንዴ ለምን አትበይኝ? ውጡ፣ እዛ ሂዱ ስትፈልጉ ሌላ ቤት። ሳ ጽጌ አክብሬሻለሁ፣ አምጥቼሻለሁ። እንዲህ አይነት የቆሸሸ ንግግር ውስጥ መግባት አልፈልግም ከይቅርታ ጋር። እሺ ውዴ ሂዱ፣ አይሻልም ማሬዋ? እኔ በስነ ስርዓት የልጅቷ ሀቅ ይወጣል። መረጃና ማስረጃ ኑሯቸው ይነጋገራሉ። ልጅቷ እውነት በጣም ስታለቅስና ስታሳዝን ነበረ። ለዛ ነው እንጂ እንዲህ አይነት እናትሽ እንዲትሆን አባትህ ይቱን የሚባልበት አይነት ንግግር በጣም ነው የሚያስጠላኝ። Because እኔ አንቺን ያስገባሁሽ ጠዋት ከጽናት ጋር እንደነገርኩሽ ነው ልጆቹ የነገሩ።
ጽናት አለች። አንዴ አስገቢያት ጽናትን፣ በእናትሽ ምንም አታወራም። አንዴ ጽናትን አስገቢያት
ሲሉኝ ለዛ ብዬ እንጂ ከዛ ውጪ እንደዚህ አይነት ነገር
ጽናትን አስገቢያት ማሪ፣ አንዴ ጽናትን አስገቢያት።
እንደውም ዮኒ ማኛ ጋር ተነጋገሩ። እኔ ግን የለሁበትም። ስሜ እንዳታነሱ ከይቅርታ ጋር፣ ብታነሱ ማንሱ አያስጨንቀኝም። خلاص okay። ጽናት የት አለሽ? ነይ ግቢ፣ ይኸው ግቢ።
ይኸው እዚህ ጋር ጽናት አንዴ አስገቢያት ማሪ።
በቃ እዛው አውጥቶ ወጣቱ። በቂና ታሜ እዚሁ ናቸው፣ ይካሰሱ። Let's go guys። ራስ በቃ አለቀ። Normal በቃ አለቀ።
ሳሪን ያልሆነ ወሬ ስለነገሯት ነው። አውሪያትና እኛ የምንወጣ።
ወይ እንትን ይቅርታ ተኝቼ ነበር። አሁን የተነሳሁት share share ሲያደርግልኝ ምንድን ነው?
ጽናት፣ እኛ ያወራነው ስለ ጉዳዩ እንጂ ሳራ ሰረቀች በላች አላልንም። እና ሳራ ስለደበራት ነው ትንሽ። እሺ ማለት አስረጃ።
ጉዳዩ ያውቅ የለ እንዴ? ያውቃሉ፣ ጓደኛቸው ነው። ለምን ዝም አሉ ነው እንጂ ሳራ ሌባ እዚህ ጋር በዚህ ወይ ሌባ የተባለ የለም። እሱ ራሱ ሰውየው ራሱ ሌባ አላልነውም። Record ነው ስናሳይ የነበረው ሳርዬ። By the way እዚህ ጋር የሚያደርሱ ሰዎች ሳይ ማለት ነው። እኛ record እሱ መጥቶ ራሱ አስፈራርቶኛል። አስይዝሻለሁ፣ ፍርድ ቤት እንገናኝ ምናምን ብዙ ነገር ብሎኛል። ግን I don't care፣ ብገባ ሀገር እንጂ ገሃነም አይደለም ምገባው።
በቃ ጽናት፣ አሁን እናንተ ስሚ ስሚ ጽናት፣ አሁን እኔ መጀመሪያ የለውም ነበረ፣ ጠዋት ከውጭ ነው የመጣሁት። ስመጣ በጣም share share ተደርጎልኝ ሳሪ ጽናት ሌባ አለችሽ ከጽጌ ጋር ሆና ሲሉ አሉ። እሺ ብዬ እኔ ለስራ ነበር ቤቴን የከፈትኩት። ግን በጣም የሚወዱኝ የሚያከብሩ ሰዎች የማርቲን ጉዳይ አውቀሽ ለምን ዝም አልሽ ሲሉኝ okay ብዬ የማርቲን ጉዳይ እንደማቅ ጽጌን ገባች፣ አሳረኛው ገባ፣ ጠየቀኝ፣ መለስኩለት። ታውቂያለሽ? አውቃለሁ። እስከ ምን ድረስ ታውቂያለሽ? እስከዚህ level ጋር አውቃለሁ ብዬ ተናገርኩኝ። አሁን ማርቲ በጣም ታሳዝን ነበረ። በጣምም ችግር ነበረባት። ብዙ ነገሮች ተበሰቋቁሎባት ስለነበረ ማርቲ ያለችው ገንዘብ ትክክለኛ ሀቅ ከሆነ ታሜ መጥቶ በ evidence ያሳያትና ብሯን ይመልስላት፣ እኛም support እናርጋት በማለት ገባን። ስንገባ የጨረባ ተስካር ቤቱ ልክ እንትን እንደሌለው አደረጉት። ከዚህ ውጭ ምንድን ነው የምናደርገው? ሌላ ቦታ አሁን እናንተ ጀምራችሁ የለ
ግን ሳሪ እስኪ አንድ ነገር ብቻ ልጠይቅሽ። እኔ ሌባም አላልኩም ምንም አላልኩም።
ችግር የለም።
ቪዲዮውን እያሳየን ነው እንጂ የነበረው ያውቁታል፣ ጓደኛቸው ነው። ለምን ዝም አሉ? ጉዳዩ የሚያውቁ ከሆነ ለምን ሲል ለምን እስካሁን ዝም አሉ ነው እንጂ ያልነው ሌባ እሱ ራሱ ለራሱ
እሱን ግን ልንገርሽ፣ እሱን ግን አውቄ እኔ አውቄያለሁ ብያለሁ፣ አውቃለሁኝ እዚህ ድረስ።
በቃ ይሄንን ያልነው እንጂ እኔ አንቺ ማናችንም ሌባ አላልኩም። ግን አንድ ነገር ልንገርሽ፣
አውቃለሁ። ይኸውልሽ እሷ መታለች፣ አዲ ጓደኛ እህቴ አውርታኛለች። መጡ ወደ ሚዲያ ይዘሽልኝ ሂጂ አላለችኝ። ያው ራሷ ተናገረች።
ግን እሺ፣ አንድ ጥያቄ ግን ልጠይቅሽ ብቻ ልጠይቅሽ። ኢማራት ላይ ስንኖር ሁላችንም ኢማራት ነው የምንኖረው። የኢማራት እኮ ሁላችንም እናውቀዋለን። ወረቀት ስናሰራ በእምነት እንጂ ማስረጃ የምንፈራረመው ብር ስንሰጥ ምናምን የምንፈራረመም ሆነ ማስረጃ የምንይዘው የምንቀርጸው ካሜራ የለም። ብር ስንሰጥ አይደለ? የለም፣ ማናችንም የለም። እና አሁን ቅድም አሁን ሲጀመር የሰማሁት ግን የተቀረጸ ቪዲዮ ስትል የተቀረጸ ግን share ተደርጎልኝ ያየሁት ነበረ። ማስረጃ ታምጣ ማስረጃ መስጀመር እኛ እኮ ማለት ነው። እኔም እኮ ተበልቼ አውቃለሁ ከዚህ በፊት ግን
ጽናት ይኸውልሽ፣ እሷ ማለት ነው ማርቲ ምንም ማስረጃ እንደሌላት እኛ በደንብ እናውቃለን። ለምን እንደሆነ ታውቂያለሽ?
አንይዝም አይደለ?
እስር ቤት ናት አይደለም? እስር ቤትም ገብታ ጸበልም ገብታ ምንም ነገር የላትም። ማስረጃ ብቻ ሳይሆን ታሜ የወሰደውን ብር ይሄን ያህል ወስጃለሁ ብሎ ሁለቱ ተነጋገሩና የቀረሽ ብር ይሄ ነው አልኳት ሲል ማርቲ ብርሽን ሰጠሽ ስላት የቀረሽ ብር ይሄ ነው ብሏል። እኔ የምፈልገው እናቴ ማዳን ነው፣ ያመነውን ይስጠኝ አለች። Okay ብዬ ተሰጣጡ። ቅድም ራሷ ተናገረች። ከዛ ውጪ ይኸውልሽ ጽናት እሷ ጋር ማስረጃ ባይኖር ማርያምን ነው የምልሽ ታሜ የዛሬ አስራ ምናምን አመት ማስረጃ አለው። ታሜ ከአስከበ ማውጣት ይችላል። የተነጋገሩትን ልንገርሽ፣ ያውጣ። የእሷ ጋር ይደለት ሳ የእሷ ጋር ይጥፋ፣ ያውጣላችሁ። ታሜ ያውጣ። ምክንያቱም አለው ምን አለችው? ምን ተባለ? 10,000 ብር እንዴት ተሰጠ?
ለምን ታዲያ አሁን እንዲያወጣ አላደረግሻቸውም ታዲያ?
ማሬ ስድብ ጀመሩ እንዴ! ስድብ ጀመሩ። እዚሁ ተጀማመሩ።
ከመሰዳደብ ይልቅ እዚህ ጋር መረጃ አንድ ሰው ካለው ማስረጃ ካለው
እኔ
አንደኛ ነገር ሳርዬ ሁለቱም አይደለ ያሉት፣ ሌላውን ትርፍ ታያቸው። ሁለቱ ባለ ሀቅ ባለ እውነት ባለ ጉዳይ ያሉ አይደለ? ሁለቱም ብቻ ቁጭ አድርገሽ እሷ ስልኳ ከጠፋ እሱ ስልኳ አለ አይደለ? ያውጣና ያሳይ ሀቁ።
እኔ የምፈልገው ምን እንደሆነ ታውቂያለሽ?
አሁን ይዊ ታሜ ምን አለኝ እኔን ስጠይቀው የዛን ጊዜ ሳሪ ለዚህ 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 ከፍዬላታለሁ፣ ይሄ ይሄው፣ ይሄ ይሄው፣ ይሄ ይሄው ብሎ በአይን ሲያሳየኝ እኔ ምንም ማለት አልቻልኩም። ምክንያቱም እሱ ነው ማስረጃ አለኝ ብሏል። Okay ማርቲ እንደዚህ እንደዚህ እያለ ነው፣ ምን ይሻላል ስላት፣ ሳሪ እኔ እናቴ ታማብኛለች፣ ልትሞትብኝ ነው። እናቴ ከመሞቷ በፊት ያመነውን ይስጠኝ። ትክክል ናት ልጅቷ። خلاص ያመነውን ሰጣት። አለቀ። አሁን ወደ social media ላይ ከመጡ ምንድነው መሆን ያለበት? እሷ ጋርም evidence የላትም። Because ለምን evidence የለሽም አይባልም። ምክንያቱም ታማ ነበረ ልጅቷ፣ ባለችበት ሁኔታ በጣም ብዙ ችግር ውስጥ ነበረች። በጣም ብዙ ችግር ውስጥ ነበረች። በጣም ነው የምታለቅሰው። ስለዚህ ማነው ማውጣት ያለበት? ታሜ። ታሜ ያወጣና ምንድን ነው ይሄው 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 አለቀ በቃ።
በቃ እሱን ነው እያልኩ ያሉት። ስድብ ምንም አያመጣም። ስድብ ስድብ
ሳራ ትናንትና ጥሩ ስሚ ልንገርሽ፣ ሳራ ትናንትና ጥሩ ስራ ሰርታለች። ዛሬ መነሳት ምናምን የለበትም። X አልደግፍም። ጥሩ ስራ ለራስ ነው፣ መልካምነት ለበጎ ነው። ሁለቱ የተባባሉት ነገር፣ ሁለቱ የተሰጣጡት ነገር አለ፣ ራሳቸው ይባባሉ። ለዛ ብዬ የልጅቷ ሀቅ ካላት የታሜ ሀቅ ካለው ብዬ አስገቧቸው። ግን በተአምር ሊነጋገሩልኝ ስላልቻሉ ጽናት እኔ የለሁበትም፣ ከዚህ ነገር ራሴን አውጥቻለሁ። እኔን ከዚህ ነገር አውጡ። እሺ።
እሺ ሳሪ፣ እሺ።
ተግባባን። ጥያቄ ያላችሁ እኔ ጋር?
እኔ የለብኝም እንኳን።
ጥያቄ ያለሽማ?
እኔ የለብኝም። እኔ የለኝም።
ጥያቄ የለብኝም፣ ግን እኛም ማሪ ምንም አላልንሽም። ያው ታላቃችን ስለሆንሽ እዚህ social media ላይ እንድትሰበስቢን ነው ወደ አንቺ contact ያደረግነው። ደግሞ ጓደኛ እስከ ወይስ ድረስ mention መደረግ ግድ ነው። ይሄ ግድና ግድ ነው።
ይታወቃሉ። ለምን ዝም አሉ እንጂ ሌባ ምናምን አላልኩም። ግን እዚህ ጋር እንትኖች እንግዲህ እዚህ ጋር መብቴ ነው። እዚህ ጋር በስም famous ብዙ famous
በደንብ ግጥም አድርገን እናውቃለን። ጽናት ማን አሳወቀን መሰለሽ? ራሷ ሽምግልና ልካኝ አሳወቀች። መጨረሻ ላይ በደንብ ግጥም አድርጌ አውቃለሁ።
እኔ አሁን famous ኦች አትመኑ፣ ብዙ famous ኦች በስም famous እና ኢማራት ላይ ትበላላችሁ ብዬ ነው። እዚህ ጋር ማንም famous ሌባ የሆነ ሊያመው ይችላል፣ ጉዳይ አይደለም። ግን ሳራ ሌባ ናት እንትና ምናምን አላልኩም። ቁጭ ብሎ ራሱም እየሰማኝ ነበረ ሲጀመር።
እኔ አውቃለሁ። ሲቀጥል ደግሞ ልንገርሽ ምን መሰለሽ፣ እንደዚህ አይነት ነገር እሷ ሚዲያ ይዘሽልኝ ውጭ እስካላለሽ ድረስ በውስጥ እንጨርሳሉ። በውስጥ ጨረሱ خلاص። አሁን ሳሪ ለምን አልተናገርሽም የምትሉት ነገር እንዴ እኔ ታዲያ ምን ቤት ነው ሚዲያ ይዤ የምወጣው? ልሸት ልጆችን ሁለቱም
እኔም የዛሬ አመት ሲነሳ እኔና ጽ ስናወራ ለምን ሚዲያ እና እንትን አንልም? እዚህ የዛሬ አመትም እኔና ጽ ለምን እነ ሳራ ዝም አሉ ማለት ትታወቃለች ከታሜ ጋር ምናምን ስለሆነ ለምን ሳራ ዝም፣ አይ ልጅቷ ስለታመመች ልጅቷ የዛኔ ለምሳሌ እኔ ያላወጣሁት የዛን ጊዜ እኔና ጽ ዝም ያለን ልጅቷ የለትም ምንም አግኝተን አሁን ዛሬ ለምን አወራ ነው? ልጅቷ ስላለች ማለት ነው። መታ እንደዚህ መረጃ አለ ራሷ ታወራቻለች። የዛን ቀን ግን የምናወራው ልጅቷ የለችም፣ ጸበል ናት፣ ገዳም ውስጥ ነው የምትዞረው ያለችው።
ጽናት ያሁን ይኸውልሽ እሱ ያለበትን ያው አውሩ፣ ያለበትን ሂሳብ አወራርዱ፣ በመረጃና በማረጃ ተሰብሰቡ። ግን ልጅቷ መረዳት የምትፈልግ ከሆነ ይሄ ማህበረሰብ አሁን ሆ ብሎ ማርቲ ተበድላለች ማርቲ ማርቲ ስላለ ልክ አሁን ላይ ልጅቷ እውነትን መረዳት ስላለባት ትረዳ። እመቤቴን እኔ በጣም ይሄ ውስጤ ነው። ምክንያቱም ነገ ዞር ካሉ ዞር ስለሚሉ አሁን ልክ እንደዚህ እንደሆነች ማርቲን እኛ እንርዳ። ሌላ
Comment ላይ አንድ family ምን አለ? ስንት ነው ብሩ? እኔ ልስጣችሁ መስቀሉ ይባላል።
በቃ
ልጅቱን contact አደርግሃለሁ።
ግን ታሜጋ ሀቅ አለው እሷም ሀቅ አለኝ ብለው የሚሉ ከሆነ ማንም እንዳይሸፋፈን ይውጣ ይሄ ነገር።
ይውጣ ነው መውጣት ከወጣች በኋላ ትረዳ።
እንደዛ ከሆነ
ዝም ብሎ መረዳት ሀቅ ከወጣ በኋላ ትረዳ።
ይኸውልሽ ነገሩ የተበላሸው በቂ እኔ ብሩን ሰጥቻለሁ እንደዚህ ሲል ጭቅጭቅ ተጀመረ።
ብሩን ሰጥቷል፣ ብሩን ሰጥቷል፣ ሰጥቷል።
ስለዚህ በቂ ቤቱን ይክፈትና በራሳቸው ቤት ይጨርሱ።
ትክክል። ብር ሰጥቷል፣
ብር ሰጥቷል። በቃ በቀለ ሲመጣ ነው የተጣሉት፣ ወደ እናት ስድብ የገቡት። ስለዚህ ነገሩ እንዲያምር በቂ ቤቱን ይክፈት፣ ታሜ የሚግባ እዛ ይጨርሱ።
እኔ ደስ ይለኛል።
አይ የሚዳኛ
ሳይንት እያውሪ ነው ቆንጆ አውሩ እንደፈለጋችሁ ተዳደቡ። አዎ።
ሰላም ሰው እንዴት ናቸው?
አለን። እንዴት ነሽ?
ትንሽ ልበል በዚህ እንትን ያው ስሰማችሁ ነበረ። ወንድማችን ታሜ እንግዲህ ከስር comment ም እያየው ነው። ብዙ እህቶቻችንን የሚደግፍ ልጅ ነው። በጣም ወዶ ማከብሮ ሳይሰለች እንትን የሚል ልጅ ነው። ብዙን ጊዜ ደግሞ እንደዚህ አይነት ነገር ገንዘብ ሲበላ ምን ሲል አንቺ ነሽ ሁሉንም አስገብተሽ እንትን የምታነጋግሪው ማለት ነው። ታሜ ለአንቺ ይቀርብሻል። ገብቶሻል? ማስረጃ የሚባለው ነገር ማንም ሰው የቪዛ ሲከፈል ማስረጃ የሚባል ነገር የለም። ታሜ ትልቅ ሰው ነው። ስለ ዱባይ everything የሚያውቅ ልጅ ነው። መሳደብ የለበትም። ትልቁ እንትኑ መሳደብ አልነበረበትም። እነዚህ ልጆችን ሊያስተምር፣ እነዚህ ልጆችን ሊረዳ በበጎ አድራጎት አይደለ እንደ የገባው? ስድብ ምን አመጣው? መረዳዳት እያለ ከነሱ በላይ ስለተማረ፣ ከነሱ በላይ እውቀቱ ስላለ አይደለ እየረዳ ያለው እዚህ ጋር። ስለዚህ እህታችንንም አንክፋት። በታሜም በኩል ጥፋት ሊኖር ይችላል። በዚችም ልጅ በኩል ጥፋት ሊኖር ይችላል። አንቺ ራስሽ ነሽ የምትጨርሺው ሳራዬ። እስከ ዛሬ ስትጋፊ ነበር። ለምን ዛሬ ይሄንን አትጋፊ? አንቺ ነሽ የምትጨርሺው። ሁለቱን አስገቢና
እኔ እኮ ይኸውልሽ ሳይንትዬ ለዛ ብዬ
አንዴ ሳርዬ፣ አንዴ ሳርዬ፣ አንድ ጊዜ ታሜንም አስገቢው፣ ልጅቷንም አስገቢያት። ሁለቱም በስነ ስርዓት ስድብ የሌለበት ይነጋገሩ። እሷ ትሳደብ፣ እሱ ግን መሳደብ የለበትም። ከእሷም አልፎ እናቷ ጋር መሄድ የለበትም። በቃ
እኮ ለዛ ብዬ ነው ማርያምን እኔ ያስወጣው። ታውቂያለሽ፣ እየተቆራረጠ እንደዚህ እንትን ይልሻል። እሱ ደግሞ ሳይንት emotional ሆኗል አሁን ባለበት ሰዓት ማለት ነው።
መሆን የለበትማ። በልጦ ተገኝቶ አይደለ እንዲህ ህዝቡን እየረዳ ያለው?
እኔ ደግሞ እንደዚህ ነው እንደዚህ ነው ማለት ማርያምን ራሴን አመመኝ። ሲሰዳደቡ
በደንብ ማየት አለብሽ ሳርዬ። ጥሩ ሰውም ሆነ አዎ ጥሩ ሰው ነው። ጥፋትም ሊኖር ይችላል። ማንም ፍጹም አይደለም። እሱንም በደንብ መርምሪ፣ እሷንም በደንብ እንትን ብለሽ ጊዜ ሰጠሽ ራስሽ ጨርሹ ሳራዬ። መነጋገር እኮ ምንም ችግር የለውም። ስድብ ምን አመጣው? ታሚ ጠንካራ ሰው አልነበር እንዴ? ዛሬ ለምን ለመሳደብ ሮጠ? ስለዚህ አነጋግራቸው ሳራዬ። ጊዜ ሰጠሽ። አሁን ውጭ ተናደሻል፣ እሱም high ሆኗል። ጊዜ ሰጠሻቸው፣ ሁለቱንም አነጋግራቸው።
ሶስቱ ናቸው ባለ ጉዳይ። አሁን ብር የሰጠው ተቀባዩና
ሶስቱንም አስገቢና ራስሽን
ሌላ ታስገቢ።
ሶስቱን አስገቢ።
እሺ ታሜ መጥቷል።
Thank you ሳራዬ፣ thank you።
አሎ።
አመሰግናለሁ። ታሜ።
معلش حبايبي يعني እኔ የማከብሩኝ፣ እኔ የምትወዱኝ ሰዎች ማለት ነው፣ ካስቀየምኳቸው ይቅርታ። ምናልባት በንግግሬ ግን እኔ over ሆነብኝ ማለት እንደዚህ እውነት እኔ በፍጹም እንደዚህ ምንም አላሰብኳቸውም። 1% ከመቶ አላሰብኳቸውም ነበረ። يعني حتى እስከ መጽሐፍ ቅዱስ እኔ ማለት እምላለው እኔ ማለት يعني በህይወቴ ማለት ያላደረግኩትን ነገር ይሄ ነው ማለት የሚያናድድኝ። ምናልባት እኔ አማርኛ يعني ያጥረኛል፣ ለነሱ በደንብ ለመመለስ አልችልም እንደነሱ ወይም በምን አይነት መንገድ እንደምመለስላቸው ምናልባት የብልግና ለእኔ normal ሊሆን ይችላል ንግግሬ ማለት ነው። በተለይ ስናደድ እኔ አላቅም እንዴት እንደሚሆን። ያው ዋናው ቋንቋ ስላልሆነ ነው አማርኛ። Anyhow የምትወዱኝ የምታከብሩኝ ያልጠበቃችሁ ይህንን ነገር ከኔ በጣም ይቅርታ ጠይቃለሁ حبايبي። የእነዚህ ሰዎች እኔ ደግሞ አሁንም እናቷን አልሰደብኳትም፣ ግን እኔ በእናትሽ ነው የምታዩ። ለምን እናቴ ያመማት ስላለች አንቺ እውነት ፈጣሪ የምትፈሪ ከሆነ okay፣ ግን ፈጣሪ የማትፈሪ ከሆነ እንደዚህ እየማልሽ በራስሽና በእናትሽ ነው የምታዩ። ይህንን ነገር ደግሜ እናገራለሁ። አዎ ችግር የለም ይሁን። እኔ ማለት ለእናቷ ምንም አልመኝላትም፣ ግን ፈጣሪ ስለማትፈራ የት ልንሄድ ነው? እኔ አሁን ማለት እንደዚህ ስለዋችች ማለት ህዝብ ማለት ከጎኔ ነው የሚቆመው? No፣ በፍጹም። እኔ ማስረጃ ማለት እኔ ያ 2 አመት ቁጭ ብሎ ለማን ብዬ ነው? ሱብሃንአላህ። እኔ ማለት አላጠፋም። ከስልኬ ራሱ ማለት ፎቶ ካነሳሁኝ ምናልባት ሳሪ የዛሬ 10 አመት ፎቶ ካለኝ ስልኬ ውስጥ አይጠፋም። እነሱ ማለት እሷ መጀመሪያ ያለችው ስልኬ ጠፍቶብኝ ነው፣ እሱ መጥቶ ስልኬ ወድቆብኝ ነው። يعني شو خلاص ማስረጃ የላችሁም፣ ዝም ብላችሁ መጣችሁ። يعني እኔ የማላውቃቸው ሰዎች መጥቶ ስለ እኔ ማለት ሲናገሩ እኔ imagine ማለት እንዴት እንዴ የት ነው የሚያውቁኝ? የት ነው የማውቃችሁ? ይሄን ያህል ማለት ይጣሉኛል። تعال አስቀየምኩ፣ ፊት ለፊቴና ፊት ለፊቴና ንገረኝ። እኔ አንተ እንደዚህ እንደዚህ አጥፍተሃል። እኔ ደግሞ የምሰማ ሰው ነኝ። ክብር ያለኝ ሰው፣ ለሰው ክብር አለኝ። በደንብ እሰማለሁ። ሳሪ ታውቀኛለች። ሳሪ ማለት አሁን መቆንጠጥም ካለባት ታሚና ወንድሜ ወንድምህ ነኝ አይደለ? ወንድም ወንድም ና ወንድምነት እስከ መቼ ነው? ና አንተ እንደዚህ አጥፍተሃል። እኔ እሰማታለሁ።
ሳሪ ብቻ ሳይሆን ማንም ሰው ቢመጣ ማለት ነው።
ስማኝ፣ እንደዚህ እናድርግ ጽጌ ወይም
ግን ሁሉም ሰው መጥቶ ማለት ስሜን ለማንሳት እንዴ?
ታሜ ቆይ እሺ፣ አሁን ይኸውልህ፣ አሁን በጣም ብዙ ሰዎች ከአንተ ሀቅ የሚፈልጓሉ። በጣም ብዙ ሰዎች ከአንተ እውነትን የሚፈልጓሉ። ማርቲ ጋር መረጃው ቢጠፋ ልክ እንደተባለው የዛሬ 10 ዓመት አንተ ጋር መረጃው ይኖራል። ስለዚህ የግድ ማርቲ ታውጣ ማለት አይጠበቅብንም። ከማርቲ ጋር የተላላካችሁትን ነገር፣ ከማርቲ ጋር ያወራችሁትን፣ ከበቄ ጋር ያወራችሁትን፣ የተቀበልከውን ሳንቲም እዚሁ ሁለታችሁ ብቻ ሆናችሁ፣ ጽጌ ትመጣለች፣ ትጠራታለች ወይ ሂዊ እናስገባታለን። እዚህ ሶስታችሁ ብቻ ሆናችሁ በዚህ ቀን ይሄን ሰተሽኛል፣ በዚህ ቀን ይሄን ሰተሽኛል፣ ይሄን ይሄን ለዚህ ስለከፈልኩኝ
No, ይኸውልሽ፣ no, እኔ no፣ ይኸውልሽ ሳሪ፣ እኔ ዳግመኛ በዚህ ጉዳይ social media ላይ ማለት እንዳወራ አልፈልግም። በነገራችን ላይ እህቴ ማለት ስለዚህ ጉዳይ ማንኛውም ርዕስ ማለት ለማንሳት ብሎ የሚፈልግ ካለ እኔ already ከፖሊስ ጣቢያ ነው የወጣሁት። ከይቅርታ ጋር ይሄን መናገር ስላለብኝ ከፖሊስ ጣቢያ ነው share ተደርጎላችኋል ሁሉንም ነገር። ይሄ ማስፈራሪያ ሳይሆን የሰው ስም ዝም ብሎ ሳትጠራ እንዳታነሳ። እኔም ራሱ ማለት ነው የሳሪ ድምፅ አምጥቼ ማለት እዚህ social media ላይ ያለሷ ፍቃድ ወይም ህገ ወጥ ሆኖ ላድርገው አልችልም፣ ያስጠይቀኛል። አገሩን ማለት ህግ ስላለ ግዴታ ያ ህጉን ማክበርም አለብኝ። Document ኦቹ ደግሞ የመንግስት document ስለሆነ boss welcome ገብተሃል። ህጉን የምታውቁ ሰዎች ማለት ነው። ይህ ወረቀቶች ከመንግስት የወጣ ወረቀቶች ስለሆነ እዚህ ጋር ላሳይ ደግሞ ማብራሪያ መስጠት አያጠበቅብኝም። እዚህ ሳሪም boss ብሬ እዚህ እሷ የምታምነው የምትወክለው አንድ እህቷ ነበረች፣ ውክልና ልካላት ነበረ። ትምጣ፣ በአይኗን ማለት ማየትም ከፈለገች حتى ከመጀመሪያ voice ስለምናት እነሱ ፈጣሪ የማይፈሩ አለመንካትም ምናምን እያሉ እኔ record ኡ አለኝ። እባክሽ ተይ እህቴ ማለት አሁን ብትጀምሪ ምንም ፋይዳ የለውም። እንዲህ እንዲህ ትከስሪያለሽ፣ እንዲህ እንዲህ ትሆኛለሽ፣ እንዲህ እንዲህ ሁሉንም ነገር እኔ ነበር የምመክራት። እሷ ግግም ብላ no አይሆንም።
ታሜ፣ አሁን እኮ ይኸውልህ ይሄንን ነገር ለማወቅ ይሄ ህዝብ ማወቅ
አሁን እኔ ወደ ይኸውልሽ አሁን already ከዱባይ already ወጥቻለሁ። Already አሁን መንገዱ زحمة ስለሆነ ወደ አጅማን እየሄድኩኝ ማለት ነው። ወደ ብሬ ጋር ነው የምሄደው፣ ወይም ብሬ ይዤ ማለት ወደ አንቺ እመጣለሁ። ሶስታችንም ሆነን መስማት የምትፈልጉትን ነገር እኔ ከፍትላችኋል፣ ማየት የምትፈልጉትን ነገር እኔ ያሳያችኋል። እናንተ እንግዲህ ይኸውልሽ እህቴ አስጨርሽኝ። እዚህ መጣችሁ፣ አዎ እውነት አለው ታሚ እኔ አይተናል ማለትም ከፈለግሽ በይ። እዚህ ጋር ግን ማስረጃ እኔ አላመጣም social media ላይ። እኔ እንደነሱ ማለት አይደለም። እኔ ማለት እናንተ እሷ ማንኛውም ሰው ወክላ ትላክልኝ። እኔ document original document ነው የማሳየው። Voice ዋ original voice ዋ ነው የማዳምጠላችሁ። ገባሽ?
ዛሬ ቅድም ራሱ እኮ እኔ ላወራ የነበረው ይሄን ነው።
ወይ።
ታሜ አንደኛ emotion ነበር አልኩሽ ቅድም። ከዛ ደግሞ ሀሳብ አመጣ። እሷ የምትፈልጋቸውን ሰዎች እነ ብሬም በቀለም ሁሉም አሉ የሚባሉ ሂዊም ከላይ እንመጣለሁ አለች ዱባይ አይደል? ሚዲያ ላይ እንደዚህ ከመመላለስ እየቆረጡ ለሚ post ኡ ሰዎች እድል ከመስጠት አንድ ላይ የሚፈለጉ ሰዎች ተሰብስበው ቁጭ ብሎ document ኡን እያዩ ይወያያሉ። Finally ይሄን ያህል ብር ሰጥታ ነበር፣ ይሄን ያህል ብር ገብቶላታል፣ ቀሪው ይሄን ያህል ነው። መሀል ላይም ክፍተት ካለ ያለውን ነገር እዛ ከተጨረሰ በኋላ ሚዲያ መጥቶ ለህዝቡ እንዲህ እንዲህ ነበር እንዲያወያይተን እዚህ ውጤት ደርሰናል ብሎ ያን ነገር ለሚዲያ ማስተላለፍ ይቻላል። እኔ ታሜን ለመደገፍ አይደለም ቅድም ያወራሁት።
በቄ ትገባለህ፣ በቄ ትገባለህ።
No, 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 አታስገቢው፣ አታስገቢው፣ አታስገቢው።
አንዴ ልጨርስ። አሁንም እዚህ ጋር መግባቱ መመላለሱ ሌላ ጸብ ነው የሚሆነው።
ክብረ ቢስ።
ታሜ ቆይ አትናገር። እንደዚህ መነጋገሩ ሌላ ጸብ ነው የሚሆነው። እኔ ቅድም ያነሳሁት ምንድን ነው፣ አሁን ሳሪ አሁን ብዙ ሰዎች እንወድሻለን እንደዚህ እንደዚህ ይሉሻል አይደል? እዚህ ጋር የሆነ ቀን የሆነ ሰው negative ነገር ልክ እንዲዞ መጥቶ እንትን ሲባል ሁሉም ሰው ተገልብጦ አንቺ መስደብ ይጀምራል። ይሄ የሁላችንም ባህሪ ነው። ሰው ብዙ ሰው ረጅም ጊዜ ጥሩ እየሰራ ያለ ሰው ድንገት እንኳን ስህተት ቢያገኝ በአንዴ እንዲህ መዝነብ ሳይሆን ምንድን ነው ብሎ ረጋ ብሎ ነገሮችን ማስተካከል ነው።
ይኸውልህ አሁን ስማኝ፣ አዳምጠኝ። እኔ አንድ ነገር ልንገርህ። የታሜ መረጃ ወደ ሚዲያ ይዞት የሚወጣለ ወደ ሚዲያ ይዞት የማይወጣ እኔን አስብ። ግን አሁን ምን እንደሆነ ታውቃለህ? ታሜ ወደ ሚዲያ ይዞት የሚወጣውን የተወሰነ ይንገረን፣ የተወሰነ ያሰማል። ለምን መሰለ አንዳንድ ጊዜ የሰው ልጅ እውነት እያለው በውስጥ ይጨርሱ፣ በውስጥ ይጨርሱ፣ በውስጥ ይጨርሱ እየተባለ ተሸፋፍኖ የብዙዎች ጉድ እየወጣ አይደለም። አሁን ታሜ
ቆይ እሺ፣ ልክ ነሽ ሳሪ፣ ልክ ነሽ።
ቆይ ሳሪ ልክ ነሽ።
ግን እሺ አሁን
በውስጥ ጨርሱ አይደለም ያልኩሽ።
የመጀመሪያ ያሳየውሽ ማለት ነው እሷ ያጻፈችውን ነገር ምን ነበረ? ይሁ ጨርሰናል አለች። እሺ አመሰግናለሁ።
ራሱ ሁሉ ተናግሬያለሁ።
የዛሬ አመት ማለት ነው፣ አሁን ሳይሆን የዛሬ አመት ጨርሰናል ብላለች። አሁን እንደ አዲስ መጣ ምንድን ነው?
እሺ እኮ ቆይ ልንገርህ ታሜ፣ አሁን እንደ አዲስ የመጣችበት ማርታ ምን እንደሆነ ታውቃለህ? እኔ በዕለቱ የነበረኝ ነገር ያለብኝ ነገር በጣም ችግር ስለነበረ ያመንከውን አስገባ አልኩት። ነገር ግን የገባልኝ ብርና የሰጠሁት ብር ተመጣጣኝ አይደለም። Even ያለች ማርቲ ልንገርህ ታሜ፣ ምንም ነገር እንዳልተጀመረላት ነው። ምንም ነገር አንተ ብሩን ተቀበልካት እንጂ ምንም አደረግከው እንጂ በተአምር ለማለት የተጀመረላት ነገር የለም። ስለዚህ ይሄንን ደግሞ ይሄ በጣም የሚወድህ የሚያከብርህም ሰው ስላለ ማወቅም አለበት። ተጀምሮላታል ወይ? ስንት ብር ሰጥታ ስንት ብር ከፈልክ? እንዴት ተከፈለ የሚለው ነገር መታወቅም አለ። ይሄ ደግሞ ችግር የለውም። ምክንያቱም በደረሰኝና እዚህ ሀገር የሚከፈለው ለህግ አይደለ እንዴ? ስማ boss፣ ለህግ አይደለ እንዴ? ለምሳሌ typing office ሲሄድ typing office ይሄን ያህል ከፈልኩ ይኸው፣ እከሌ ቦታ ሲሄድ እከሌ ከፈልኩ ይኸው። እዚህ ቦታ ቆይ ልጨርስ እኔ በእናታችሁ። ይሄንን ከፈልኩ ይኸው خلاص። ከዚህ ውጭ ይሄን ይሄን ያደረኩት ለታክሲውም ከሆነ ለታክሲው፣ ለጥቅሙም ከሆነ ይሄን ለጥቅም አድርጌያለሁ ይህ አለሽ ቢባል እኔ ደስተኛ ነኝ። ምክንያቱም እዚህ ላይ በጣም እየተቀጠቀጠ ያለው ታሜ ነው። እኔ ስጠይቀው ደግሞ ታሜ ሙሉ መረጃ አለ ብሎ አሳይቶኛል። ስለዚህ ምን ችግር አለው? የተከፈለው ለዚህ ሀገር መንግስት ከሆነ፣ ልጅቷ ትክክለኛ process ተጀምሮላት የተጨረሰ ከሆነ ታሜ ለምንድን ነው በውስጥ የሚጨርሰው? ለምንስ በውስጥ ተጨርሶ እንደዚህ ያደረጋችሁ ለምን እንባላለን? ለምን?
እሺ ሳሪ ልክ ነሽ እኮ አንቺ አሁን በአንቺ ሀሳብ ልክ ነሽ። ግን ህግ እንደሚያውቅ ሰው ከሆነ ደግሞ በዚህ ሀገር ህግ ቪዛ ለማስመጣት አይቻልም አይደል? ወይ አንዴ ታሜ።
አሁን አንድ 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 ካሜራ ስለከፈትኩኝ አንድ አንድ ደቂቃ።
ቆይ፣ ቪዛ ለማሰራት የተከፈለው ምን ችግር አለው?
አይደለም፣ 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 አይደለም። ሳሪ፣ ሳሪ፣ يا ሳሪ፣ الله يرضى عليكي። አሁን እሷ ያለችው ምንም ነገር እንዳልተጀመረላት ነው ያለችው አይደለ?
አዎ።
እዚህ ህዝብ ፊት ለፊት።
እሺ፣ እንደዚህ ነው እኔ የምፈልገው። خلاص በቃ።
خلاص። ለማንኛውም ይሄ የእሷ ፎቶ صح?
አዎ ማርታ፣ አዎ።
شكرا شكرا። خلاص ብቻ ማለት እኔ ማለት ይሄ ነው ማለት።
አይደለም ሳሪ፣ ይሄ ማለት ምን በደንብ ያስረዳኝ። እሺ እኔም ስላለው
አስረዳ ታሜ አስረዳ።
እየጠበኩ ነው ተራዬን። ይሄ ማለት easy ነገር ነው። ይሄ labor card
ቆይ ችግር የለም፣ እኔ እየጠየኩ
Labor card offer letter ነው። No, offer letter ነው ይሄ። አዎ offer letter እና labor card እንደተከፈልላት ነው።
እሺ ይሄ ምንድን ነው?
ይሄ ማለት ከ process ኡ በፊት ማለት የቪዛ process በፊት ነው የሚጀመረው። ማለት ምንም ነገር የተጀመረልኝ የለም። ይኸውልሽ ምንም ነገር የተጀመረልኝ የለም ብቻ ስላለች እኔ ሁሉንም ማሳየት እዚህ አደባባይ አልፈልግም። حبيبتي ሁሉንም ከነ ማስረጃ አለኝ ያልኩሽ።
280 ብር ምናምን ተከፍሎ
280 ድርሃም። ከዛም በኋላ ይሄንን ካርድ approve እንዲወጣ እንደዚህ እንዲወጣልሽ ማለት ነው 1400 ድርሃም ይከፈልበታል።
እሺ ስለዚህ ይሄንን ደግሞ 1400 خلاص ቆይ ዘመድኩን እኔ ጀምሬያለሁ።
ቆይ ቆይ ቆይ፣ no, ቆይ ቆይ ልስማ ወንድሜ ምን እንደሚል።
አይደለም ስማኝ፣
እሱ ምንድን ነው የሚል ብሬ አንተ ታውቃለህ፣ ይሄንን ካርድ እንዲወጣ ግዴታ ማለት ሺህ አራት እንዲከፈልበት ነው አይደል?
አንተ ለጠየቀ ሰው ሁሉ መልስ ሰተህ እንትን አትለውም። ስማኝ እኔን አዳምጠኝ። Offer letter ወጣ።
ለምንድን ነው የምታስገባችሁ ታዲያ ሳሪ?
ሳሪ አንድ ጊዜ
እንደዚህ እውቀት የሌለው ሰው ለምንድን ነው የምታስገቢው ታዲያ?
ዘመድኩን ነው።
አስወጪው።
ሳሪ ወይ ማለት ነው። አንድ ጊዜ አንቺ ተይና እሱ
ምን አይነት ነገር ነው? እኔ ወይም እወጣላችኋለሁ
ማለት ነው እሱ
ታሜ አትውጣ። እኔ ስም እንዲጠራ እፈልጋለሁ። አትውጣ። እንዴ አንተ አለኝ ብለህ የለ ማስረጃ አሳይ። ታሜ አሳይ።
ሳሪ አንቺ ስለማታውቂ ማለት ሳሪ አንቺ ስለ ወረቀቱ ስለማታውቂ ማለት ነው። መርኩን ይግባና አስገቢውና ይጠይቁ። እነሱ ሁለቱ ብቻ ይነጋገሩ ውስጥ
እኮ እሺ ይነጋገሩ። خلاص እኔ ምን አልኩ? እሺ ግባ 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 ግባ።
እኔም ስልክ እየተደወለብኝ ስለሆነ ግባ ዘመርኩ ጠይቀው። ታም የሚጠይቀህን ሁሉ እንትን አትበል፣ ችግር የለም። አንተ እውነት እስካለ ድረስ ማንም ሰው ቢጠይቅህ እንዳትፈራ። ማንም ሰው አለኝ ብለሃል፣ አውጣ፣ በቃ አለቀ። خلاص እኔ mute አደርጋለሁ። እሺ በቃ ዘመርኩ።
የሚጠይቅና ይኸውልሽ፣ የሚጠይቅ at least ማወቅም አለበት። ይሄ ካርድ ማለት በ280 ድርሃም ነው የሚያወጣው። ከመቼ ነው የሚያውቅን ሰው ማለት አስገቢልኝ እንዲጠይቅኝ።
ታሜ ቀጥል።
ምንም የምቀጥለው ነገር የለም። Already National Bank እየደረስኩኝ አንተ ጋር የምመጣው።
እኔ ቤት አይደለሁም ያለሁት።
እኩል location ላክልኝ፣ ችግር የለም። አዎ ያለህበት እመጣለሁ፣ ችግር የለም።
የበቀደሙ ቦታ።
የትኛው?
ማታ አንድ ቀን እኔ የጠራኝ ቦታ
እዛ።
እዛ typing center የለም አንድ?
በቃ ጥሩ።
አዎ፣ እኔ ቪዛ የምናሰራበት ቦታ።
አሪፍ አሪፍ ነው። At least مخي شوي ትንሽ ላረጋጋው። يا قلبي.
ዘመርኩ ቀጥል።
ሳሪ።
ቆይ እሷም ትምጣ ብዬ ነው።
ቆይ አለሁ አለሁ።
ሳሪን ተዋት፣ ሳሪን ተዋት።
እሺ፣ ታሜ እያስረዳኝ ነበር እስከ
ጀምሩ ጀምሩ። እኔ ያለው እሰማችኋለሁ። አንዴ።
ታሜ። እሱ ወጥቷል መሰለኝ።
ቆይ ዘመርኩ፣ እሱ ታሜ ስልክ ገብቶበት ነው። እሺ ወንድሜ።
የለም። እሺ።
እኔ አንተንም ስለማውቅ ያኔ በመከባበር ተጠያየቁ
ቅድም እኮ አንድ ሳላወራ እኮ እነሱ ሲያወሩ እኮ እየጠበቁኝ አንድ ሳላወራ እኮ ነው የወጣ ነው። ለምን ቅድሚያ ረጋ ብዬ ተራዬን ጠብቄ ነው ማውራት ያለ። እኔም ልክ እንደ እነሱ በጣም ብዙ process ኡን ሳይጀምርላት ሁላ ከእሷ ጋር ያለውን ነገር እኔ አውቃለሁ። ለምን እንደጀመረች፣ ሲጀምርላት እንዴት እንደነበረ እያንዳንዱን ነገር አውቃለሁ። ሰው እኔ live ላይ ገብቼ አላውቅም። እንደዚህ አንቺ ጋርም ስለሆነ ነው እንደዚህም የገባሁትኝ። ግን ሲገባ ገባሽ፣ ሁሉም ሰው የሚያወራ ከሆነ አትግባቢ። ስለዚህ አንቺ ግባ ያልሽው ሰው አሁን ቅድም አሪፍ ሄደ፣ እሷን አወራሻት። ከዛ በቄ ግባ አልሽ። በቄ ገብቶ እያስረዳ እሱ መመለስ ካለበት ይመልሳል። Okay፣ ግን ተራውን ጠብቆ ለተጠየቀው ሁላ ተነስቶ እንትን የሚል ከሆነ ከባድ ነው። አንቺም
ዮኒ ማኛ አለ እንዴ? ከፈለገ ይግባች ዮኒ ማኛ። እሺ፣ ስለዚህ አሁን ይኸውልህ ዘሜ፣ እኔ mute አደርጋለሁኝ። ሁለታችሁ ተጠያየቁ። በቄ ከታችሁ ነስማ ወንድሜ፣ ችግር የለም። ከታችሁ ነስማ፣ ሁለታችሁ ተጠያየቁ። በቃ ወይም በቃ ሁለታችሁ ተጠያየቁ፣ አንተም ስለምታውቅ። እሺ ዘሜ፣ እሺ፣ እኔ mute አደርጋለሁ።
እሺ። እሱ የለም መሰለኝ አይደል?
ታሜ አለ?
Mute አንሳ ታሜ፣ mute አንሳ።
ታሜ mute አንሳ። Mute ነህ እንዴ?
አዎ አለ አለ።
አሁን ይኸውልህ ታሜ፣ አንተና ዘመርኩን ከፈለክም ዘመርኩን በአካል አንተ ጋር ሊመጣ ይችላል። አንተ ብትሄድ ግን እስከዛ ድረስ ይኸውልህ እስከዛ ድረስ ዘመርኩን አንተም ታውቀዋለህ። በነገራችን ላይ እስከዛ ድረስ ለዚህ ማህበረሰብ፣ ለዚህ ለሚወደንና ለሚያከብር ሰው በጨዋነት መነጋገር ስላለበት ዘመርኩን የሚጠይቅህን ጥያቄ ታሜ በ evidence መልስ። እንደው በአላህ ይሻላል። እሺ በቃ።
እሺ፣ sorry አለው። እንዴት ነው ወንድሜ?
ይመስገነው። አይ ቅድምም እኔም ሳልጠይቅህ ነበረ የወጣ ነው እና እኔ ለማርታ ልክ ስትጀምርላት ቅድሚያ እኔ ከማርታ ጋር ነበርኩኝ ከመጀመሪያው ጀምሮ ማለት ነው። እሷ ተሚም ስላለባት አይ አንቺ ተሚም ነው አይነሳም ብያት ነበር መጀመሪያ አንተ ሳትጀምርላት ማለት ነው። ከዛ እሷ የምትሰራው ስራ ቆንጆ ስራ ስለነበረ ሴትዮዋ ግዴታ ምን አለች? ወረቀቷ ካልተሰራላት ትወጣለች ሲባል okay ታሜን ስለማምነው እጀምራለሁ ስትል ታሚምሽ እኮ ግን አይነሳም አልኳት ከመጀመሪያው ስጀምር ማለት ነው። ከዛ በኋላ ታሜ ይነሳል ብሎኛል፣ ግን የተጠየቀው በጣም ብዙ ብር ነው አለች። ከዛ የዛኔ አንተንም እኔ አላወራሁም፣ ለምን እንደዚህ አሁን ገብቼ እንደዚህ አላወራም እኔ። ከዛ በኋላ ጠበቅኩኝ፣ እንደዚህ እንደዚህ ብሎኛል፣ ስንት ብዙ ብር ነው የጠየቃት የዛኔ ብዬ አልናገርም።
ከዛ process ጀምሮልኛል አለች። Process ከጀመርክላት okay፣ process ኡ ሄደዋል። አሁን labour card ኡን አሳይተኛል። ከዛ በኋላ የሄደችው process
طيب بس እዚህ ጋር አንተ ማለት ጉዳዩ ስለምታውቅ በነገራችን ላይ تعميم ማንሳት የሚችለው ስፖንሰር ብቻና ብቻ ነው። ሌላ ሰው ተጨማሪ ሊያነሳው አይችልም። እሷ ግን تعميم የነበረባት የ6 ወር ቪዛ የነበራት ጊዜ ማለት ነው። የዛ ሰዓት ነው ቪዛ ያወጣችው። ስለዚህ የስፖንሰር አይደለችም።
Job seeker visa።
ለዛ ነው ማለት አው የ circle ቪዛ ማለት ነው። የ باحثين عن عمل። So already ከፍርድ sorry ከ immigration already ጨርሳለች። تعميم የነበረባት already ተነስቶላታል። ከዛም በኋላ የቀረው system ላይ ብት check ብታደርግ تعميم already የለም፣ تعميم የለም። Just ምንድን ነው مخالفة overstay ማለት ነው። Overstay ስንት ነው? ከ120,000 በላይ ነው ነበረባት ማለት ነው። እሱም ግዴታ discount መደረግ አለበት። ወደ ፍርድ ቤት ተዛወረ። ፍርድ ቤት طبعا አሁን ምናልባት ወደ ስንት ጊዜ ገብቶላት ነበረ። ሲገባ reject ብሎ ይመጣል። ለምን የ5 ዓመት ወይም የ6 ዓመት በላይ ሆኖ system automatic አይቀበሉም። እንደምታውቀው አንተ ማለት በዚህ ስራ የምትሰራ ከሆነ ማለት የ5 ዓመት غرامة አዎ፣ የ5 ዓመት غرامة system automatic ስታስገባው ምን ብሎ ነው የሚመጣው?
እኔ ግን ስለማውቀው።
Reject ያለ ምንም ሰበብ ማለት ነው። እሺ፣ አሁን ስታስገባው ራሱ አንተ ምን ያህል ነው የሚያስከፍለው? Typing office ማለት ነው። غرامة discount እንዲደረግልህ 600 650 ድርሃም ነው አይደል እንዴ?
እሺ።
አሁን ይህንን ነገር طبعا እኔ ማለት እሷ እንደምትለው የለም ምናምን እንደዚህ አላልኩም ምናምን፣ እኔ ማስረጃ አለኝ። Voice ማለት ስልክላት የእህቴ ዝም ብሎ መክሰር ነው። አሁን ዝም ብሎ እያስገባን reject ብሎ ይመጣል። እሱን ምናልባት ወደ ስድስት ስድስት ጊዜ ምናልባት አላስታውስም፣ ግን ኮምፒውተር ላይ ተመዝግቧል ማለት ነው። ሁሉንም እኔ ጋር ማለት ነው። ተይ ማርቲ፣ በየጊዜ ማለት እንደዚህ 600 ድርሃም እየተከፈለ ማለት ነው reject ብሎ ይመጣል። ዝም ብለህ no no ችግር የለም አያሳስብህ፣ ችግር የለም ድጋሚ አስገባ። حبيبتي ተይ፣ አዲስ ነገር ሲፈጠር እኔ ራሴ ማለት ስለምናት እሷ ደግሞ ስትለምንኝ አይሆንም አይሆንም ቀጥልልኝ حبيبتي ገና ምንም يعني ይህን ያህል ብር ራሱ ማለት ምናልባት 2000 ድርሃም ብቻ ነበር የከፈለችው። ተይ እህቴ ተይ ይቅርብሽ አይሆንም እያለች አንተ አይመለከተም ዝም ብለህ አስገባ አስበዋል። ይህን ደግሞ ማስረጃ አንተም እዚህ ከሆንክ ችግር የለም ና ከኔ ጋር ተሳተፍና ይህ ሁሉንም ከፍትላቸዋል ማለት ነው። ተይ ይቅርብሽ አይሆንም አለች። አስገባ አስገባ። መጨረሻ ላይ ፍርድ ቤት ሄጄ በሰው በሰው ማለት አሳለፍኩላት፣ ተቀበሉላት፣ discount ተደረገላት። ከመቶ ምናምን ሺህ
አንዴ ላስቁም። ልክ discount ሲደረግ labour card ኡ ወጣ አይደል? ከ labour card ኡ ከወጣ በኋላ የ2 ወር employment ይወጣል አይደል?
No, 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 labour card ከዛ በፊት ነው የሚወጣው ወንድሜ። እኛ ዝም ብለን ስንጀምር ማስገባት አንችልም።
ከዛ discount ግን ለማስደረግ ስፖንሰር ይዞ employment የ2 ወር ወጥቶ ነው የሚጠየቀው እኮ አይደለ?
እሱ غرامة ከተከፈለ በኋላ clearance ካወጣች በኋላ ከ system ስፖንሰር ማለት እዚህ ጋር ቪዛ ማስገባት ይችላል እንጂ የመጀመሪያ offer letter ብቻ ነው ማለት ማስገባት የምትችለው።
Offer letter የመጀመሪያው። እሺ።
እሺ፣ አሁን የእሷ በነገራችን ላይ የእሷ offer letter ሁለቴ ወይም ሶስቴ ነው የወጣላት። ለምን ሲቃጠል ማለት ነው። ታውቃለህ፣ ማነው offer letter ኡ ሲወጣ የ2 ወር ብቻ ነው። ከዛም በኋላ expired ይሆናል። Expired ይሆናል። Offer letter ስታወጣ ሁለቴ ሶስቴ ነው የወጣላት። አላስታውስም፣ ግን document እንዳለ አለ። ያ ሁሉንም ደግሞ ይከፈላል። እሷ ደግሞ ዝም ብላ አስገባልኝ ትላለች። ተይ አይሆንም። المهم እሱ የኔ ጉዳይ አይደለም። አሁን ወደ ፍርድ ቤት ስንደርስ ከ120,000 ምናምን 4,000 እንድትከፍል ተፈረደ። ምንም ሌላ ወንጀል ሌላ ነገር ምንም ነገር አልተጨመረባትም። ራሱ ቀን የተፈረደ ነይ ተባለች። እኔ ደግሞ ከ3 ቀን በፊት already ቀጠሮ ስለተሰጣት 2 ቀን በፊት ነገርኳት። እንዲህ ድንገት ከጠየቁሽ እንዲህ ማለት አለብሽ፣ እንዲህ ድንገት ከጠየቁሽ እንዲህ መሆን አለብሽ። Normal ሄደች። እዛ ስትሄድ ፍርድ ቤት ማለት ነው ዳኛ ሲጠይቃት መጀመሪያ normal ጠየቃት ስለ غرامة ስለ ምናምን። ከዛም በኋላ እሺ አንቲ እንዴት እየኖርሽ ነው? 5 ዓመት 6 ዓመት እዚህ ሀገር ስራ ሳትሰሪ እንዲህ ሳትሆኝም እንዴት ብር ታገኛለሽ? እንዴት እየኖርሽ ነው ያለሽው? ዳኛ ጠየቃት። እየሳቀች እሷ ከሷ ጋር ከሰውየው ጋር እየሳቀች normal። ለምን ሰውየው እየሳቀ already ጨርሳለች። እችን ብቻ ማለት አላሳለፈላትም። أنا بشتغل داخل بيوت مال ناس አለችው።
የሰዎቹ ቤት ውስጥ እየሰራሁኝ እንደዚህ ነው የምሰራው፣ እንደዚህ ነው የምኖረው አለችው። ሰዎች ቤት ውስጥ እየሰራሁኝ፣ ይሄ በራሱ ሌላ ወንጀል ነው። አንተ እዚህ ሀገር እንደምታውቀው ሰው ቤት ወይም አንተ ማለት ያለ ቪዛ ያለ ስፖንሰርህ ቦታ ማለት ስትሰራ 50,000
እዚህ ጋር ላስቁምህ ታሜ። በመጀመሪያ ደረጃ አቡዳቢ፣ ቆይ ብሬ አንዴ ይሄ
ስለዚህ ስለዚህ no፣ ስለዚህ ህጉን ማለት አዎ፣ offer
Already ተከፍሏል አልከኝ ቅድም ታሜ፣ ቅድም ተከፍሏል ካልከኝ ያ ማለት ከ labour በኋላ ለ employment ኡ ነው ማለት ነው። ያ ደግሞ ከተከፈለ employment ኡ ቪዛ መውጣት አለበት ታሜ።
እኮ ታዲያ ማለት አሁን እዚህ ጋር discount ተደረገላት። እውነት አንተ እያወራህ ትክክል ብቻ ማለት አንተ ያልገባህ ነገር ያለ ቪዛ እንዴት ማለት غرامة discount ይደረጋል? No፣ ይደረጋል discount በ offer letter ብቻ በቂ ነው። ከዛም በኋላ discount ከተደረገላት በኋላ of course ይሄ labour card ማለት ይከፈላል 1400 ድርሃም። ከዛም በኋላ ወደ ሁለተኛ step፣ ከዛም በኋላ ወደ ቪዛ ነው የምትሄደው። እሺ፣ አሁን እሱ ሰውየው ሲጠይቃት የት ሌላ ወንጀል በራሷ ስለጨመረች no, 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 stop እዚህ ጋር አደረጉት። Stop፣ ሌላ ቀጠሮ አለሽ። ምንድን ነው ቀጠሮ? የፍርድ ቀጠሮ አሉ። ለምን? Already ጨርሰናል። Discount already ከፍለናል። 4000 4000 already ከፍለን ነው የሄድን ነው። ከዛስ deport መደረግ አለባት። Already ተከፍሏል ብሩ። No, no, no፣ ለዚህ አይደለም። አሁን deport የምትደረግበት ምክንያት ሌላ ወንጀል ስለሰራች። ወንጀሏ ምንድን ነው? ሰው ቤት እየሰራች ነው። ራሷ ማለት በራሷ ቃል ማለት ስለሰጣች፣ በራሷ ቃል ስለሰጣች እዚህ ጋር ሌላ ሰው ቤት ውስጥ እሰራለሁ ስላለች ህገ ወጥ ነው። 50,000 ድርሃም ነው የሚያስቀጣት ወይም deport ነው የሚያስደረጋት? Deport አስደረጋት። ያ ቃል ማለት መቼም እሷ 50,000 ድርሃም ልትከፍል አትችልም። ስለዚህ deport ተደረገች። ይግባኝ ገባላት። የመጀመሪያ ይግባኝ reject ብሎ መጣ። ሁለተኛ ይግባኝ ደግሞ እነ ብሬ ነበሩ ከ15,000 20,000 ድርሃም ጠበቃ ብቻ ማለት እንዲያስገባላት ይግባኝ ደግሞ ትወጣለች። ምን ያህል percent? 100% ትወጣለች። እነሱም እየሰሙ ነበረ፣ ወንድሟ በተለይ 100% ትወጣለች። ግን እነሱ ማለት እንዲያስወጧት አይፈልጉም። ይህ ወንድሟ የተባለው ማለት ነው።
አይደለም፣ ቆይ አሁን ዘመርኩን ትክክለኛ ጥያቄ ነው። ስለዚህ ይሄ ሁሉ ነገር ሲደረግ የምከፍለው አንተ ነህ?
No፣ አባቴ ነው የሚከፍለው። Of course እኔ ነው የምከፍለው።
እሺ፣ እኔም እሱ ጋር
እንደዛ አይባልም። እና ስለዚህ እንደዛ ከሆነ አንተ የምትከፍልበት መረጃ አለ?
አዎ፣ አለኝ።
እያንዳንዱ receipt ይመጣል። ሁሉም ሲከፈል ማለት ነው በኢሜይል ይመጣል። የሚጠፋም አይደለም።
አዎ ዘመርኩን፣ ለምን እንደሆነ ታውቃለህ? እሱ አሁን ይህን ሁሉ reject የሚደረገውን የተለያዩ ነገሮች ታሜ ከከፈለ አሁንም ቢሆን ታሜ ላይ መረጃ አለው ማለት ነው። ገባ ዘመርኩን?
ያሰራላት ስፖንሰር ላይ በኢሜይል ይመጣል። ሁሉም እያንዳንዱ receipt ይመጣል።
አዎ። ስለዚህ አሁን ታሜ የከፈለው ብር ያለው receipt እና ማርቲ የሰጠችው ብር ያለው ብር ተመጣጣኝ ነው ወይ የሚለውን ዘመርኩ ማርቲም እንትና በቄም ባይኖራቸውም ግን ታሜ ከበቄ ወንድም ነው ያልከው፣ በቄ ግን እኔ ነኝ ብሎሃል። ከሱ ምን ያክል ብር ተቀብለዋል?
እ?
ከበቄ ወንድም ምን ያክል ብር ተቀብለዋል?
والله حبيبتي አላስታውስም። ይሄንን ነገር حبيبتي እንደነገርኩሽ 2 ዓመት በፊት እኔ ኮምፒውተር ላይ ተመዝግቧል፣ ኮምፒውተር ላይ ተመዝግቧል፣ ዋትሳፕ ላይም አለኝ።
ሳሪ እኔ
ይሄ ማለት የትላንትና ምናምን ወይም የዛሬ ሳምንት አይደለም፣ የዛሬ 2 ዓመት ነው።
አዎ እሺ፣ ያኔ
ሲደውልለት አብሬ ነበርኩ። ሳሪ፣ ሲደውልለት አብሬ ነበርኩኝ። ከበቄ ጋር እኔ አብሬ ነበርኩ። እታች ታሜ መጥቷል መኪናው ጋር ልሰጠው ነው ብሎ ሲወርድ እኔ ነበርኩኝ።
Okay። ስለዚህ ያን ያ
11,000 ድርሃም ቆጥሮ ነው፣ እንደውም 1,000 ድርሃም ጎሎ ከኔ ተቀብሎ ነው እዛ ላይ ሞልቶለት ወርዶ የሰጠው።
እሺ ታሜ ግን ልጠይቅ። አሁን ለምሳሌ ስማኝ በቂ አንድ ጊዜ ዘመዴ፣ ልክ ማርቲ በቄ ጋር ይሄን ያህል ብር አለ ውሰድ የሚል voice፣ በቄ ደግሞ ለታሜ ይሄን ያክል ነገር አለ እኔ ጋር ና ውሰድ፣ እንዲሁም ደግሞ ማለት ነው ታሜ እኔ ይሄን ያህል ብር ተቀብያለሁ የሚል voice አለ ታሜ አንተ ላይ?
ይኖራል። والله حبيبتي ما بعرف፣ ዋትሳፕ ሙሉ እኔ ጋር ምንም የሚጠፋ ነገር የለም።
ለምን መሰለህ ታሜ ብዙም ስለማይገለትበት ማርቲ ብር አምጪ ሲላት ታሜ ሂድና ከበቄ ይሄን ያህል ብር ውሰድ የሚል record አለ በእርግጠኝነት እኔ እንደምነግርህ። ለምን አይደለትም እሱ ጋር ያለው። እንዲሁም ደግሞ ማርቲ እኔ ከበቄ ይሄን ያህል ብር ተቀብያለሁ እ?
ኧረ ግደኝ እኔ
እሺ ሳሪ፣ እና ደግሞ ሌላ
እኔ ጋር ሁሉንም እኔ ጋር እኔ ሁሉም አለ።
ሌላ መጠየቅ የምፈልገው ደግሞ በቂም ደጋግሞ አውርቶ እኔ ገብቼ አውርቼም አላውቅም። ማለት ምክንያቱም ቅድሚያ እነሱ ሳይጨርሱ በፊት እኔ አላወራም፣ ወይንም ደግሞ ልክ ሌሎቹ እንዳሉት ታሜም ከአንቺ ጋር ስለሆነ ቅድሚያ አንቺንም ሳላወራ ሁሉም ሰው ሚያየም እዚህም live ላይ ሲገባ ከአንቺ ጋር ስለሆነ ቅድሚያ ሌሎችን ነገሮችን ሳልይዝ ገብቼ አላወራም። እና ምንድን ነው መጠየቅ የምፈልገው ታሜን ልጆች በትክክል ሲጠይቁ ለምንድን ነው የምታስፈራራው?
ማለት ማስፈራራት አልገባኝም። አንተን አስፈራራው
በትክክለኛ መንገድ ይሄን አድርስ ሲል ከዚህ ሀገር
አይደለም፣ አንተን አስፈራራው። Of course አንተ no, ይኸውልህ፣ no, ይኸውልህ፣ ስለዚህ ነገር እኔ አሁንም ደጋግሜ ነው የምነግርህ። አንድ ነገር አለ ወንድሜ፣ አንተም አሁን ስታጠፋ record አንስቼ ማለት እከስሃለሁ። ይሄ ሀገር ማለት ኢትዮጵያ አይደለም፣ በህግ የምትመራ ሀገር ናት። አሁን ደግምልሃል። አንተም አሁን ማለት የሆነ ስህተት አድርግና ከዛም በኋላ ማለት በህግ ይሄ ማስፈራራት አይደለም። አንተም ደግሞ እኔ የሆነ ነገር ብለህ ሂድና ክሰሰኝ።
አውቃለሁ፣ አውቃለሁ።
እዚህ ሀገር ማለት የህግ ሀገር ነው ወንድሜ።
ትክክል፣ የህግ ሀገር ነው። እኔም ያለ ግን አይደለም፣ ይኸውልህ ታሜ፣ እኔ አሁን እንደዚህ ብዬ የምነግርህ ለክርክር አይደለም።
አንዴ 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 ጠብቀኝ።
ከአንድ ብዙ ሰው ላይ ማለት እኔ የሰማሁትን ነው። ማለት የሰማሁት ስል ከሰው እንትን አይደለም። አብረውኝ ሆነው ሲያወሩ የመለስክላቸውን ነው እየነገርኩ ያለሁት። ገባ? ማንም ሰው እዚች ጋ አሁን የሆነ ነገር መጥቶ ቢያወራ ወይ ቢጠይቅ ወይም አንተ process ጀምረህለት ከሆነ ማንኛውንም ሰው እንዲህ ብለህ አታስፈራራ። ለምን? አንተ ህግ ታውቃለህ። አዎ፣ ልክ አንተ እንደምታውቀው ደግሞ ሌላውም ሰው ህግ የሚያውቅ ይኖራል። ተረዳኝ? እና ሲያወሩ በቂም ሲያወራ ሆነ ማንም ሲያወራ እኔ
ቆይ አንድ ጊዜ እየሰማህ አይደል? በነገራችን ላይ ማስፈራራት ራሱ ወንጀል እንደሆነ ታውቃለህ ዘሚ?
ሳሪ፣ እኔ ማለት እኔ ራሱ እንደዚህ አልወጣም ነበር። እግዚአብሔርን ነው የምልሽ። ግን በቃ እሱ እዚህ ሀገር ሁሉም ነገር መብት እንዳለው ሌሎቹ ምንም መብት እንደሌላቸው እጠርዛለሁ፣ እንደዚህ አደርጋለሁ ይሆን ያለው እኔን እኮ መጠረስ ይችላል፣ ለእሱ አይደለም። ግን ነገሮች ማውራት እፈልግ ነበር።
ከዛ ሳይሆን ይኸውልህ ታውቃለህ ዘሚ?
ቅድሚያ አንቺን
እሱ ስማኝ አዳምጠኝ። በቄና እሱ በዚሁ ብር የተጣሉበት case ነው። መጀመሪያ እኔም በቄንም ጠይቄዋለሁ። ምክንያቱም ለምን እንደሆነ ታውቃለህ? በቄ ብሩን ሰጥቷል። በቄ ብሩን ይሄን አድርጓል። ልጅቷ በዚህ ችግር ውስጥ ገብታለች። ለምንድን ነው የሚል ጥያቄ ሲጠይቀው ነው ታሜና በቄ የተጣሉት። ገባ? ነገር ግን ታሜ የሚያስፈራራበት ካለ አሁን እንዳለ እንደዚህ ስታረጉልኝ እኔ መክሰስ እችላለሁ፣ የህግ ሀገር ነው አለ። ታዲያ ለምንድን ነው በቄ ሲያስፈራራው በቄስ መክሰስ የማይችለው? The same
አይደለም ሳሪ፣ the same way ማለት አትችይም። ለምን መሰለሽ ሳሪ፣ የዛን ሰዓት በቂ ወረቀት የለውም ያውቃል።
እዛም ይቀጥል ወንድሜ፣ እየሰማሁ ነው።
ሰዓት ይኸውልሽ፣ ለምንድን ነው በቄ እንደዛ ያለበት ምክንያት የዛ ሰዓት በቄ ወረቀቱን አላስተካከለም። አንቺም ታውቂያለሽ። ምንም ነገር ለማድረግ ያ ነው አንደኛ ነገር።
አሁን ገባኝ።
አሁን አስታውሽ አይደለ? ስለዚህ የዛኔ እንደዛ ስለሆነ ነው በቄም እንትን ያላለው ማንም እንደዛ ስለሆነ ነው። አሁን ወረቀት አስተካክሏል። ግን የሄደበት መንገድ ያው ብሬ አለ እኮ።